السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ስለምትከታተሉኝ ሁላችሁንም ከልብ እያመሰገንኩኝ ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ቆንጆ የሆነ ዳቦ ስጋንና አትክልትን በመጠቀም ቆንጆ የሆነ ዳቦ ይዤላችሁ መጥቻለሁ። ወደ ስራው እንገባለን። ፍርኖ ዱቄት 5 ኩባያን የተጠቀምኩት፣ እርሾ እንደዚሁ የሾርባ ማንኪያ አንድ ነው የተጠቀምኩት። የሻይ ማንኪያ ደግሞ ጨው አድርጌያለሁ። አሁን ደግሞ 2 የሾርባ ማንኪያ powder ዱቄት አድርጌያለሁኝ ወይንም ኒዶ። ከዛ ጦስኝ ነው ያደረኩት። 2 ማንኪያ ደግሞ የሾርባ ማንኪያ ዘይት ነው የተጠቀምኩት። እነሱን ደረቁን ክፍል እንዲህ ትንሽ ካደባለቅን በኋላ ለብ ያለ ውሃ ነው የተጠቀምኩት። ውሃ እያየን ነው የምንጨምረው። እኔ ለ5 ኩባያ ዱቄት 400 ml የሚያህል ተጠቅሜያለሁኝ። እንዲህ በምታዩት መልኩ ውሃውን እያየን እየመጠንን ልክ እንደ ፍርኖ ዱቄታችን አይነት አንዳንድ ዱቄት ቶሎ ውሃ ያነሳል፣ አንዳንድ ደግሞ ውሃ የማይችል አለ። እያየን እንጠቀማለን። እንግዲህ ተመልካቾቼ ትንሽ ሊጡ ለስለስ ስላለ እጄ ላይ አንድ 2 ማንኪያ የሚያህል ዱቄት ነው በግምት የጨመርኩት። እንደዚህ ጨምረን ሊጣችንን እያየን ልስላሴው እጃችን ላይ ያስታውቃል። እንዲህ ስብስብ ብሎ ራሱ እስከሚያያዝ ድረስ እናሸዋለን። ይህን ይመስላል እንግዲህ። ከላይ ደግሞ ትንሽዬ ዘይት አድርገን በላስቲክ ሽፍን አድርገን እናቆየዋለን። ከ40 ደቂቃ የሚያህል፣ ከ40 እስከ 50 ደቂቃ ብናቆየው ቆንጆ ኩፍ ብሎ አምሮ እናገኘዋለን። አሁን ደግሞ ወደሚቀጥለው ስራ እንገባለን። የሚቀጥለው ስራ የሚሆነው እንግዲህ መጥበሻዬን ጥጄ ትንሽ የተወሰነ ዘይት አድርጌያለሁኝ። በመቀጠል ደግሞ ሩብ ኪሎ የሚያህል ስጋ ነው ያደረኩት። እሱን እንደዚህ ከለሩ እስኪቀይር ድረስ እጃችንን ቶሎ ቶሎ እያማሰልን እንዳያያዝ ፍርፍር አድርገን እንትን እንለዋለን፣ እንጠብሰዋለን። የራሱን ውሃ እስኪጨርስና ከለሩን ቀየር እስከሚያደርግ ስጋው ድረስ እንደዚህ እንጠብሰዋለን። እኔ የተጠቀምኩት የበሬ ስጋ ነው። በትንሽ ስጋ ነው መስራት የምንችለው። በስጋም ብቻ ብቻውን መስራት እንችላለን፣ በአትክልትም ብቻ መስራት እንችላለን። እንዲሁም ደግሞ ስጋውን የዶሮ ስጋ አድርገን መጠቀም እንችላለን። አሁን ደግሞ ሽንኩርት ነው የጨመርኩት። የተከተፈ ሽንኩርት 2 ማንኪያ የሚያህል ጨምሬ እንዲሁ ትንሽ ጠበስ አደርገዋለሁኝ። እና በአትክልትም ብቻ እንደዚሁም መስራት ይቻላል። በጣም ቆንጆና ጣፋጭ ዳቦ ነው። ልጆችን በጣም ይወዱታል። ለተለያየ አይነት ፕሮግራምም ልንሰራው እንችላለን። በጣም ተወዳጅ የሆነ ቆንጆ ዳቦ ነው። ሞክሩት፣ ትወዱታላችሁ ላለሁኝ። እስከ መጨረሻው ቪዲዮን እንድትከታተሉ ደግሞ እየጋበዝኳችሁ፣ አሁን ደግሞ ነጭ ሽንኩርት ነው የጨመርኩት። Powder ነጭ ሽንኩርት ግማሽ የሻይ ማንኪያ ጨምሬያለሁኝ። ቆንዶ በርበሬም በመቀጠል ግማሽ የሻይ ማንኪያ ጨምሬያለሁኝ። እነሱን እንግዲህ እንዲህ ካቁላላሁ በኋላ በመቀጠል ካሮት የፈቀፈኩትን ካሮትን የጨመርኩት። ካሮቱን የተወሰነ ሰዓት ትንሽ ጠበስ እናደርገዋለን ከስጋው ጋራ። ጎመኑን ትንሽ ቆየት አድርገን እንጨምረዋለን። ለምን ጎመኑ ቶሎ ነው የሚበስለው፣ ቶሎ ሙትት ይላል። መልሰንም oven ስለምንከተው ዳቦ ውስጥ አድርገን ያው ብዙ ይህን ያህል ሙትት አድርገን ማብሰል አይጠበቅብንም። በመቀጠል ደግሞ ሳልሳ ነው ትንሽ የጨመርኩት፣ አንድ 2 ማንኪያ የሚያህል ሳልሳ ጨምሬያለሁኝ። ቲማቲምም መጨመር ይቻላል። ድቅቅ አድርጎ ቲማቲምን ወይ ፈጭቶ መጨመር ይቻላል። እኔ ግን የመረጥኩት ሳልሳ ነው። ይሁን እንዲያያይዝልን ድርቅ እንዳይል እንዲያያይዝልን ይረዳናል። በመቀጠል ደግሞ ጎመኑን እንደዚህ በቀጫጭን ከትፌ እንደምትመለከቱት ቀጠን ቀጠን አድርጌ ነው የከተፍኩት። እሱን ደግሞ ጨምረን የተወሰነ እናበስለዋለን። ቪዲዮውን እስከ መጨረሻው እንድትከታተሉት እየጋበዝኩኝ እንዲሁም like share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዲሶች ደግሞ subscribe በማድረግ የደወሏን ምልክት በመጫን እንዲሁም ደግሞ all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለምትከታተሉኝ እንግዲህ ሁላችሁንም ከልብ አመሰግናለሁኝ።
እንግዲህ በእንዲህ በምትመለከቱት መልኩ ከደን እያደረግኩኝ በራሱ steam እንዲያደርግ እያረኩት ነው። እንደዚህ በራሱ steam እያደረገ የተወሰነ ሰዓት ካበሰልን በኋላ ቀጣይ የሚሆነው ያው ጨውና ከሙን ነው ያልጨመርኩት። እሱን ጨምረን መልሰን እንደዚሁ ትንሽ steam ካደረገ በኋላ እናወርደዋለን። አሁን እንደምትመለከቱት ትንሽዬ ጨው ጨምሬያለሁኝ፣ ግማሽ የሻይ ማንኪያ የምታክል። ከሙኑንም እንደዚሁ ግማሽ የሻይ ማንኪያ የሚያህል ነው የጨመርኩት። ቃሪያ ደግሞ color ቃሪያዎችን ተጠቅሜያለሁኝ። እንደዚህ እንደምትመለከቱት መጨረሻ ላይ ጣል አድርገን እናወርደዋለን። አሁን ደግሞ ሊጡም በበቂ ሁኔታ ኩፍ ስላለ ወደ ማዘጋጀቱ እንሄዳለን። በትንሽዬ ሳህን ላይ ወተትና እንቁላል አስኳሉን ብቻ ተጠቅሜያለሁኝ። ትንሽዬ ደግሞ አቼቶ ሽታው ጥሩ እንዲሆን፣ እንቁላል ብዙ ጊዜ ስንጠቀም ከላይ ስንቀባ የሆነ የእንቁላሉ ደስ የማይል ሽታ አለ። ስለዚህ አቼቶ ብናደርግበት ያንን ሽታ ያጠፋልናል። ትንሽዬ አቼቶ ነው የተጠቀምኩት። እንደዚህ በጥብጬ ከላይ የምቀባውን አስቀምጫለሁኝ። አሁን ደግሞ እንደምትመለከቱት ሊጡን አስተካክዬ ወደ መዳመጡ ነው የምሄደው። ሊጡን እንደዚህ በደንብ ካስተካከልን በኋላ ያው ሁለት ቦታ እኩል ከፍለዋለሁኝ፣ ከላይና ከታች ስለማደርገው ሁለት ቦታ እኩል ከፍዬ አንደኛውን እስከምዳምጥ ድረስ አንዱን እንደዚህ ላስቲክ አልብሼ እንዳይደርቅ አስቀምጠዋለሁኝ። የሚቀጥለውን ደግሞ እንደዚሁ አስተካክዬ በምፈልገው size ሰፋ አርጌ ነው የምዳምጠው። ሰፋ አርጌ ዳምጠዋለሁኝ። እንግዲህ ተመልካቾቼ በቂ ነው የምለውን ያህል ዳምጬ አስተካክዬ ጨርሻለሁኝ። መጋገሪያዬ ላይ ደግሞ ወረቀት ተጠቅሜያለሁኝ እና ትንሽዬ ዘይት ቀብቼዋለሁኝ። በመቀጠል ደግሞ እንዲህ እቃችን ላይ ካደረግን በኋላ ትንሽ በእጃችን እናስተካክለዋለን። ከዛም በሹካ ትንሽ ወጋ ወጋ አድርገን ያዘጋጀነውን ያቁላላነውን አትክልቱንና ስጋውን እንዲህ በማስተካከል እናዘጋጀዋለን። እንግዲህ ተመልካቾቼ ሁሉ ቦታ እንደዚህ ካዳረስኩኝ በኋላ ከላይ ደግሞ የተወሰነ cheese አድርጌያለሁኝ። የፈለጋችሁትን አይነት cheese መጠቀም ትችላላችሁ። እንግዲህ በዚህ መልኩ ካዘጋጀሁ በኋላ ቀጣይ የሚሆነው የላይኛውን ደግሞ እንደዚህ ዳምጬ ከላይ ማልበስ ነው። እንዲህ ከላይ ቀስ ብለን እናልብሰዋለን። በመቀጠል እንደዚህ በእጃችን አስተካክለን የላዩን ክፍል ወደ ውስጥ እያደረግን ክፍተት እንዳይኖረው እንሸፍነዋለን በደንብ፣ ሲበስል እንዳይከፈት የላይኛዋን በታችኛው ውስጥ እየከተትን ዙሪያውን እናስተካክላለን። እንደዚህ በዚህ መልኩ ሁሉንም ዙሪያውን አስተካክለን ከጨረስን በኋላ ላስቲክ አልብሰን ከ15 እስከ 20 ደቂቃ ድረስ ትንሽ ኩፍ እንዲል እንተወዋለን። ይህን ይመስላል እንግዲህ ትንሽ ቁጭ አድርጌው ኩፍ ብሏል። በመቀጠል በሹካ እንዲሁም ከላይ ወጋ ወጋ አሁንም አድርገን ቅድም ያዘጋጀሁትን እንቁላልና ወተት አቼቶ አንድ ላይ በጥብጬ ያስቀመጥኩትን እሱን ከላይ በደንብ እንቀባዋለን። እንዲህ እንቁላሉን በምታዩት መልኩ በደንብ ካዳረስኩት በኋላ ከላይ እኔ የምጠቀመው ዛሬ organic የሆነ black chia seeds ነው። እናንተ ጥቁር አዝሙድም ወይም ደግሞ እንትን ሰሊጥም መጠቀም ይቻላል። እኔ አጋጣሚ ይሄ ስላለኝ ተጠቅሜዋለሁኝ።
በጣም ቆንጆና ለጤና በጣም ተስማሚ፣ በብዙ አይነት ምግቦች ላይ እንዲቀላቅለን ብንመገበው ለጤናችን በጣም ጥሩ ስለሆነ ነው። ለእናንተ በዛው ላካፍላችሁ ብዬ ነው። አሁን ደግሞ በስሎ ሲወጣ ይህንን ይመስላል ተመልካቾቼ፣ በጣም ቆንጆ ሆኖ ወጥቷል። እንግዲህ ደግሞ አሁን ቆርሰን እናየዋለን። ይህን ይመስላል እንግዲህ ተመልካቾቼ፣ በጣም ቆንጆ ሆኖ ወጥቷል። ከስሩም ከላዩም ቆንጆ አበሳሰል ነው ያለው። በጣም ቆንጆ ሆኖ ወጥቷል። ሞክሩት እላለሁኝ፣ ትወዱታላችሁ። ጣዕሙም ሽታውም በጣም ቆንጆ የሆነ አሰራር ነው። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዲሶችም subscribe በማድረግ የደወሏን ምልክት በመጫን እንዲሁም all የምትለዋን በመንካት ቤተሰብ ሁኑ እያልኩኝ ሁሌም ደግሞ እንዲህ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ።